አብዛኞቻችን ሰዎችን ከሩቁ እያየ በደፈናው የመፈረጅ ባህሪ አለብን። ታዲያ በዚህ ቪዲዮ አብሮን አራት ሰዎች አሉ። ከእነዚህም ውስጥ አንዱ ብቻ ተመራቂ ተማሪ ነው። የእኛ ስራ ደግሞ ከሚናገሩት ተነስተን የትኛው ተመራቂ ነው፣ የትኛው ተመራቂ አይደለም የሚለውን መለየት ነው። ታዲያ በዚህ ቪዲዮ እስከ መጨረሻ የቆየ 4000 ብሩን ያሸንፋል።
I'm obsessed with you in a way I can't believe.
በመጀመሪያ just ለእንትን ለማለት ያህል የት high school እንደተማራችሁ ብትነግሩን አሪፍ ነው። High school የት እንደተማራችሁ?
ደጃዝማች ወንድይራድ ዲጄ።
ሰላም ሰላም።
ሰላም እንዴት ነው?
ትምህርት ቤቱ ነው። ሰላም ሰላም እያ
ኦሜጋ።
ኦሜጋ።
ዩኒየን።
ቅዱስ አሁንም ኦሜጋ ነህ? ዴቭ ተመርቀሃል?
ዓመተ ምህረት ስንት ነው?
2012።
ሶስት ቁጥር የተመረክበት ዓመተ ምህረት? 2009። የተመረኩበት ስልክ high school የተመረክበት ማለት ነው። 2009 በእኛ ማለት ነው፣ በኢትዮጵያ።
ከየት የተመረቅከው? እ? High school የተማርክበት ማለት ነው።
ቆይ ቆይ፣ የተመረክበት high school የተመረክበት 2009 በኢትዮጵያ ማለት ነው።
የ high school ይቆጠራል?
በኢትዮጵያ አቆጣጠር። አይቆጠርም። እሱማ ግን high school 2009 ላይ ከተመረቀ የ3 ዓመት ትምህርት ነው መማር ያለበት ማለት ነው።
4 ዓመት ተምረሃል? የት?
10 እርግጥ አዎ።
ሁለት ቁጥር ስንት ዓመት ነው?
እኔ 23።
ቻርልስ ስንት ዓመት ነው?
ይሄ ቆይ high school ምርቃት ይቻላል ወይስ እንትን?
አይ የዋናው ምርቃት ነው።
ዋናው
High school ማለት ነው።
ዲግሪ ማለት ነው።
አዎ።
ቻርልስ ዓመተ ምህረት ስንት ነው የተመረቀው? 13።
BSc ምን ማለት ነው? ሶስት ቁጥር BSc።
BSc።
ሁለት ቁጥር BSc ምን ማለት ነው?
እኔም አላውቀውም እንኳን።
በቃ አግኝተነዋል።
BSc ምንድን ነው?
ምን አውቃለሁ?
እርግዛት እንደሆነ። እሺ።
አንድ ቁጥር ስንት ዓመት ነው?
23።
23። መቼ ነው የተመረቀው?
አሁን በ13 2014 አሁን 2014።
ከተመረቀ በኋላ ስራ አግኝተሃል? የሶስት ቁጥር ስራ አላገኘም። በቃ ተመርቋል። እንደ ማንኛውም ተመራቂ ስራ።
እሺ፣ አንድ ቁጥር በምን ነው የተመረቀው?
Marketing።
Marketing።
አራት ቁጥር በምን ነው የተመረቀው?
ከአራቱ እንግዲህ አንድ ሰው እናስወጣለን። እውነት ለመናገር እኔ ማን እንደማስወጣ ምንም ግራ ገብቶኛል። ለዛ እንግዲህ የግድ መምረጥ ስላለብን በዚህኛው ዙር እንመርጣለን ማለት ነው። መክሊት ማን ይመስልሻል ከዚህ ውስጥ ያልተመረቀው?
ሶስት ቁጥር።
ሶስት ቁጥር። ነቢል?
ሁለት ቁጥር።
ሁለት ቁጥር። ናቲ?
ሶስት ቁጥር።
አንድ ሰው ነው የተመረቀው ከዚህ ውስጥ?
ከዚህ ውስጥ አንድ ሰው ነው የተመረቀው።
እሺ።
አንተስ?
እኔ ደግሞ አራት ቁጥር ጋር ነው ያለሁት እና ድምጻችን ተበታትኗል።
ግን የኔና የናቲ vote
ሁለታችን አንተ ናቲ ስንት ነው?
ሶስት ቁጥር።
ሶስት፣ አንቺም ሶስት። አዎ፣ እሺ ለምን ገና እድሜ
አልተማረም። የመጀመሪያ ያየሁበት የሆነ baby face ስለሆነ ነው። ግን ሲያወራ ምናምን የሆነ እየቆየ ነው የሚያወራው። የሆነ ጥያቄዎቹን በቃ የሆነ ልክ እንዳልተማረ ወይም ማን ነው እንዳልተመረቀ ወይም ደግሞ እንደተመረቀ ሰው act እያደረገ ነው እያወራ ያልነበረው። ስለዚህ I don't think ሶስት ቁጥር የተመረቀ ይመስለኛል።
እኔ ሁለት ቁጥር ያልኩበት ተመርቀሃል ወይ ስለው ቅንድቡ ተንቀጥቅጧል። እና አይ የምር የሆነ ቀስ ብሎ አዎ ነገር ያለው እና እርግጠኛ አልነበረም።
ናቲ?
አሁን ደግሞ አየህ አይደለ ካስወጣችሁ ትሸነፋላችሁ አይነት አሳየ። ይሄ ከተመረቀ ሰው እንደዚህ አይነት
አይ ለዛ በቃ ችግር የለውም። አሁን already ሁለት ቁጥር ስለሆነ ቦታ ማነው ሶስት ቁጥር ስለሆነ ሶስት ቁጥር እንግዲህ በመጀመሪያው ዙር ወጥተሃል በዳኞቹ ውሳኔ ምክንያት። ለዛ ሶስታችሁ ሶስታችሁ ትቀጥላላችሁ ማለት ነው ወደ ቀጣዩ ዙር።
ቻው።
ወደ ሁለተኛው ዙር ገብተናል። አሁን ደግሞ አንድ ሰው እንቀንሳለን። ከዛ ከዚህም በኋላ አንድ ሰው እንቀንስና መጨረሻ የቀረው ሰው ነው የሚያሸንፈው ማለት ነው። እሺ መጠየቅ ትችላላችሁ ዳኞች።
ሁለት ቁጥር ምን ስራ ላይ ነው ያለው?
ስራ አጥ እየፈለጉ ነው ሲል።
ገና።
እሺ አንድ ቁጥር።
በኩራት ነው።
አይ በተማርክበት ነው ወይስ ባልተማርክበትም ነው?
መስራት የምታስበው?
አይ normal ነው። Like አሁን ተስፋ ስለቆረጥኩ አሁን almost አንድ አመት ሊሞላው ነው። ስለዚህ ባልተማርኩበት ቢሆን
አንድ አመት ሊሞላው ምን ከተመረክ?
አሁን አዎ 2013 መጨረሻ ላይ።
የተመረከው?
አንድ አመት ሞላ በለው።
የት ነው የተመረከው? የት አዳራሽ?
እ አዳራሽ አይደለም፣ እንትን ምንድን ነው ይሄ አድማስ ነው የተመረኩትና።
የት አዳራሽ ነው የተመረከው? አዳራሹ የት ነው?
አዳራሽ አይደለም፣ እንትን ነው ይሄ መስቀል አደባባይ።
መስቀል አደባባይ ላይ ምርቃት ነበር?
አዎ።
አደባባይ መስቀል አደባባይ።
የት ነው መስቀል? ወደዚህ ነው የጠቆምኩት፣ ወደዚህ። አዎ መስቀል አደባባይ በቃ።
እሺ።
አደባባይ ጋር ምርቃት ነበር።
አይ።
ማን የመረቃችሁ? ማለት ንግግር ያደረገው ምናምን ማለት ነው።
ማን? እኔ ኧረ እኔ እንጃ ስሙን በምን አውቃለሁ ስሙን?
ግን አይደለም አሁን ቢነግርህ እንትና ነው የሚልህ ታውቀዋለህ።
እንዴ?
መስቀል አደባባይ ላይ ንግግር ያደረገው እናውቀዋለን።
አዎ፣ እኔም አስታውሳለሁ።
አይ።
እሺ።
ስንት ነበረ በቁጥር ምን ያህል ነው የተመረቃችሁት?
ኧረ በጣም ብዙ። እኔ እንጃ አሁን እኮ ይሄ ነው አሁን ቁጥሩን exact ቁጥሩን አይደለም exact የሆነ ተመጣጣኙ ልነግርህ አልችልም። በጣም ብዙ ነው።
ብዙ ነው። ከአድማስ ዩኒቨርሲቲ ብቻ ነው ወይስ የትኛው ካምፓስ?
አድማስ።
አድማስ የትኛው ካምፓስ?
ማንኛውም አድማስ የሆነ branch በሙሉ አንድ ላይ ነው የሚያስመርቀው።
አንድ ቁጥር በምን ነበር የተመረቀው?
Marketing።
Marketing።
የት?
አድማስ።
እና የአንተ አዳራሽ የት ነው?
አንድ ላይ ነበራችሁ?
እዛው መስቀል አደባባይ።
ስለዚህ አልዋሸም እሱ።
እኔ እንጃ እንዲህ ከዛ ህዝብ መሀል እንዴት ለየው?
አይ እንዴ አሁን አንተም በዚህ ዓመት ነው እንዴ የተመረቅከው?
አዎ እኔ 2013 ነው።
ትተዋወቃላችሁ?
2014 ነው።
ትተዋወቃላችሁ?
ኧረ አንተዋወቅም።
አትተዋወቁ።
ቻርልስ አንተም አድማስ ተመረቅክ?
እኔ ባህር ዳር ነው የተመረቅኩት።
ባህር ዳር ዩኒቨርሲቲ። ባህር ዳር ዩኒቨርሲቲ።
ባህር ዳር መቼ ነው የተመረቀው?
2013።
2000።
አሁን ሰራተኛ ነኝ። ልብስ ሱቅ ቤት እሰራለሁ እና ማታ ማታ ደግሞ አድማስ የማታ እማራለሁ።
ቻርልስ ባህር ዳር የተማርክ ባህሩ ቤት በኩል ነበር። ዩኒቨርሲቲ ወደዚህ ወደዚህ።
ቀጥሎ
ባህር ዳር ለስንት ዓመት ተማርክ?
በሁሉም በኩል። ለ4 ዓመት።
ለ4 ዓመት?
አይ ለ5 ዓመት።
ለ5 ዓመት ምን ተማርክ?
Engineering።
እ?
Engineering።
Engineering።
ሲቪል።
የት ካምፓስ?
ኬሚካል፣ ሲቪል።
የትኛው ካምፓስ?
ኬሚካል።
የትኛው ካምፓስ?
እንትን።
I got you! I got you! Because ሶስቱንም አውቃቸዋለሁ።
እኔ አሁንም ቻርልስን አላመንኩትም። ባህሩ እስካልነገርከኝ ድረስ የት ጋር እንደው ግን በቃ አንተ ነህ አራት ቁጥር።
እኔ 2 ቁጥር ጋር።
2 ቁጥር። አሁን ሁለቱም እሱም አሁን ትንሽ ሲያወራ እንትን ብሎ ነበር። አንድ ቁጥር ጋር ደግሞ የተመለከቱት ነገር ልክ ጥያቄ ጠይቀ ነው ልክ ሲያወራ ትከሻው ምናምን እንደዚህ movement ትንሽ አይ አንድ እንትን
አይ አሁን
ያው nervous።
ባህል ተወዛዋዥ ቢሆንስ?
So ናቲሻ ማን መረጥሽ?
እኔ አራት።
4 ቁጥር፣ ነቢል 2 ቁጥር።
አይ ቆይ ቆይ፣ 4 ቁጥር።
4 ቁጥር። Yeah, I think እኔም ካምፓሱን አለማወቅ ይሄ ትንሽ basic ነገር ነው ማወቅ ነበረብህ። ለዛ I think ያው አውጎ 4 ቁጥር።
እኔም 4 ቁጥር ሲያወራ ምናምን።
ለዛ እንግዲህ ቻርልስ ወይም 4 ቁጥር ይህን ዙር ወጥቷል። ሁለት ይቀራሉ። የመጨረሻው ዙር ነው። ካወቅነው እኛ እናሸንፋለን፣ ካላወቅነው እነሱ ያሸንፋሉ። ደቂቃውን ጀምሩ። እሺ እንግዲህ የመጨረሻው ዙር ላይ ደርሰናል። ተመራቂው ማን ነው የሚለውን አሁንም እንግዲህ figure out ለማድረግ እየሞከርን ነው። ሁለት ሰዎች ቀርተዋል። እንግዲህ ከሁለቱ አንዱ ተመራቂ ናቸው ብለን ተስፋ እናደርጋለን።
በምን ነበር የተመረቀው ያልከው?
በ accounting።
Accounting።
እሺ accounting ስትማር ከወሰድካቸው ሶስት ኮርሶች ንገረኝ። መጨረሻ ዓመት ላይ ልትመረቁ ከምትወስዳቸው ሶስት ኮርሶች።
አሁን ሊያስበላኝ ነው እናት ቪዲዮ ላይ።
ቪዲዮ ላይ ነው እንጂ።
እንጂ ተመርቀሃል።
ቁረጣ ቁረጣ አልተማረም ሊባል። እሺ ያው research ምናምን ነገር የራሱ አለው እና apprenticeship።
Apprenticeship። አይ research ሲሰሩ advise ያደረገ አስተማሪ ማን ነው? ቶሎ ብለን መልስ።
መንግስቱ።
ስንት ሆናችሁ ነው የሰራችሁት research ኡ?
አራት።
እስኪ የሶስቱን ስም ንገረኝ።
አንዱ አቋርጧል።
ንገረኝ ስማቸው።
ሚኪ።
አንዱ ያቋረጠው አንተ ነህ?
አይ እሱ ነው ያቋረጠው።
የመጨረሻው ዙር ላይ ደርሰናል። እውነት ለመናገር እኔ clue የለኝም። ትንሽ የሆነ 2 ቁጥር ምናምን ትንሽ vibe አለው፣ ግን ልንሳሳት እንችላለን።
አረጋግጫለሁ ማን ያልተመረቀ መሆኑን። እኔ ነኝ ያልተመረቅኩት። አሁን ጠይቀው ጥያቄ ግን ሲመስለኝ ትንሽ ጀማል በጣም sure ሆነብኝ እና አዎ፣ 2 ቁጥር የተመረቀ ይመስለኛል።
አሁን እነሱ ካሸነፉ ይሄን ነው የሚወስዱት።
መጨረሻ ላይ የቀረው ተመራቂ
ገባኝ። እነሱ ካሸነፉን እኛን ብሩን ይወስዱታል። እኛ ከተሸነፍን ደግሞ እንትን እንላለን።
ናቲ vote አድርጓል፣ አይቀየርም።
ማን ያልከው?
ሁለት ቁጥር።
ልንገርህ፣ አንድ ቁጥር እሱ ነው ያልተመረቀው። እሱ እንደ ለመሰለህ ያንተን እሱን vote በማድረግ ደስተኛ ነው። ምክንያቱም እሱን ካስወጣ ነው የተመረቀ ስለሆነ ማለት ነው። በፍጥነት አንተን አለ ናቲ vote አድርጓል already። እኔ ነው አሁን ድጋሚ ስንሄድ sure የሆነው ሁላችንም ወደ እሱ እየሄድን ስለሆነ sure ሆኖ አላካፍልም አለ ብሎ። ስለዚህ አንድ ቁጥር ነው ያልተመረቀው። እሱ ተመርቋል። ሁለት ቁጥር በማድረግ ነው ላይ ተመረቀው። ይሄ ማስታወቂያ
እኔም አንድ ቁጥር ጋር ነው more እያዘነበልክ ያለሁት። እንግዲህ አንድ ቁጥር ካልሽ አንድ ቁጥር ይወጣል ማለት ነው።
ያልተመረቀው?
ያልተመረቀው።
አዎ፣ አልተማረም።
አንድ ቁጥር።
አልተመረቀም።
አንድ ቁጥር ወይስ ሁለት ቁጥር?
እና ብዙ ጊዜ አስተውለህ ከሆነ ደግሞ ይሄ ተስፋ ቆርጫለሁ ምናምን የሚል መጀመሪያ በትምህርት በምናምን የሆነ ተስፋ ምናምን አስበህ ተመርቀህ system ኡ ምናምን ሲያስጠላ ተስፋ ቆርጫለሁ ምናምን ትላለህ አብዛኛው ጊዜ።
አንድ ቁጥር።
ስለዚህ ሁለት ቁጥር ተመርቋል። በቃ የሚገርም አመራረጥ።
እሺ፣ ለዛ አንድ ቁጥር፣ አንድ ቁጥር ወጣ። እንግዲህ አንድ ቁጥር ማረፍ ነው።
ወገን ወገን ተበልተናል። ትመልሰኛለህ? ውይ ውይ።
ከእናንተ ውስጥ ተመራቂ የሆነ ሰው አሁን ወደፊት step ያደርጋል። ወይኔ አንድ ቁጥር ነው መሰለኝ።
ኧረ እኔ I'm sure ሁለት ቁጥር እንደሆነ።
አፍንጫውን ነው ብሎ ነው ያልሰማሁም እኔ።
በቃ አይ step።
በቃ step አድርግ።
አላልኩም።
እኔ እኮ አውቄው ነበረ፣ አውቄው ነበረ። ነግሬያቸዋለሁ። Marketing ሲናገር ማለት ነው ትምህርቱ FSC ብሏል።
FSC ብሏል።
እንግዲህ ጥሩ አድርጋችሁ ሸውዳችሁናል። ያው ምንም ያህል እስከ መጨረሻው ድረስ ብንሄድም ለዛ አሁን ያሸነፈው መጨረሻ ላይ የቀረው ሰው ነው። ይሄ 4,000 ብር ያንተ ነው። ነገር ግን ከፈለክ ለጓደኞቼ ማካፈል ፈልጋለሁ ካልክ መብት ነው። አንዳንድ ሺህ ብር መካፈል ትችላላችሁ። ካልሆነ ግን እዚህ ድረስ የደረስኩት በራሴ ልፋት ነው፣ የምን ማካፈል ነው ማለት እንችላለን፣ መውሰድ ትችላለህ ማለት ነው። ቪዲዮን እስከ መጨረሻው ድረስ ስለተከታተላችሁ እናመሰግናለን። ቻው።